بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات، እንዴት ቆያችሁ? እንዴት ከረማችሁ? ወንድሞች እህቶች፣ ባለፈው ጊዜ በጀመርነው ሐለቃ መሰረት አሁንም የሰብዓቱ ዩዚልሁም ላሁ ፊ ዚልህ፣ ሰባት አላህ ስብሓነ ወተዓላ በአርሽ ጥላ ስር ያጎናጽፋቸዋል፣ በራሕመቱ ውስጥ ይከታቸዋል፣ በእዝነቱ ውስጥ ያካትታቸዋል፣ ከጭንቅ ይገላግላቸዋል ተብሎ የሚታሰቡትን አላህ የመረጣቸውን ሰባት ልዩ ስብዕናዎችን ማንነታቸውን ከመረዳታችን ወደ ውስጥ ገብተን እነሱን ያሉበትንና ያን ደረጃ ሊጎናጸፉ የቻሉበትን ተጨባጭ ከማየታችን በፊት ምን ብለናል? እንግዲህ የዛን ቀን ክብደት፣ የዛን ቀን አስከፊነት፣ የዛን ቀን መከራ፣ የዛን ቀን ትልቅነት፣ የዛን ቀን አጠቃላይ ገጽታ ማየቱ እኛን ራሳችንን ካለንበት ተጨባጭ ወደ ተሻለ መስመር ያሸጋግረናልና ከዚህ አንጻር ማየት ያለብንን እንድናይ ዛሬ ኢንሻአላህ ካቋረጥንበት ላይ ወይም ደግሞ ባለፈው ሐለቃችን ላይ ካቆምንበት በመነሳት እናያለን። ሐለቃችን ላይ ለማስታወስ ያክል ባለፈው ጊዜ እንግዲህ የዛን ቀን መከራ ክብደትና ነቢያችን ሰለላሁ ዐለይሂ ወሰለም በእኛ ህይወት ውስጥ ምን ያህል ትልቅ ቦታ እንዳላቸው ለማየት ሞክረናል። ስለዚህ ያንንም መሰረት በማድረግ ረሱል አሚን ትልቅ ቦታ በእኛ ልብ ውስጥ ሊኖራቸው ግድ ይላል። ከዚህ አንጻር እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም የሸፋ አማላጅነት ጉዞና ሂደት ስንመለከት የምናገኘው ተጨባጭ አለ። እሱ ምንድን ነው? ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም የሰው ልጆችን እኔ ለዚህ ሸፋ አለሁላችሁ አነ ለሃ ብለው ሰዎችን ካቀረቡ በኋላ ቀጣዩ መርሐላ ምንድን ነው የሚሆነው? የሰው ልጅ ተጠምቷል። የሰው ልጅ ቃጠሎ ውስጥ ገብቷል። መጀመሪያ ላይ ለማየት እንደሞከር ነው ጥሙ ከባድ ነው። ምክንያቱም ሰው ልጅ አረቅ ውስጥ በላብ ውስጥ ተጨምቆ በፀሐይ ተቃጥሎ ተንገብግቦ ያለበት ተጨባጭ ውስጥ ላይ ያለው ኢኽዋን ወአኽዋት፣ እዛ ውስጥ ባለበት ሁኔታ ላይ እንግዲህ ውሃ የለም፣ የሚጠጣ የለም፣ የሚቀመስ የሚላስ ነገር የለም። ሰው ልጅ እየጮኸ ነው። ስለዚህ የመጀመሪያ ተግባር ምንድን ነው? ነቢዩ ስ ሰለም ኡመቶቻቸውን ኡመት እያሉ ይጠራሉ። እያንዳንዱን ኡመቶቻቸውን ነቢዩ ስ ሰለም በምን ያውቃሉ? ጉረል ሙሐጀሊን ተብሎ በሐዲስ ላይ እንደተገለጸው በወዱእ አሰር በወዱእ ምልክት ያዩታል። ሶላት የሚሰግደውን ሰው ያውቁታል። ሶላት ያልሰገደ ሰው የነቢዩን ሸፋ የማግኘት እድልም ከባድ ነው። ኢኽወተል ኢማን፣ ዛሬ ታሪክ ሰላት ይሆን ጊዜን እየጠበቅን ወቅትን እየለያየን የዛሬውን አንዷን ሰግደን ሌላውን ትተን አቆራርጠን ወቅትን የምናስተላልፈው የሆኑን ሰዎች አደጋውን ልናስበው ይገባል። እህት ወንድሞቻችን ሶላታችን ላይ serious ሆነን ልንገኝ ይገባል። ስለ ሰላት የምናነሳው አርስት ስለሚኖረን አብረን የምናይበት ተጨባጭ ይኖራል ብዬ አስባለሁ። ከዚህ አንጻር ግን ዛሬ ሰላት ላይ የተካሱል ያላቸው፣ ዛሬ ሰላት ላይ የተዳከሙት፣ ዛሬ የዘነጉት፣ በሰላታቸው ላይ ዝንጉ የሆኑት فويل للمصلين እያለ አላህ ቁርአን ላይ እንደገለጻቸው የተውት የሆኑ ሰዎች ነገ ነቢዩ አያውቋቸውም። ለምን? ወዱአቸው አይጎላም፣ አይወጣም፣ የታጠቡበት ምልክት አሰር የለም። ስለዚህ ነቢዩ አላውቃችሁም ነው የሚሉት። ነቢዩ ያላወቁት ሰው ደግሞ ማን ሊያውቅ ይችላል? የዛን ቀን ነቢዩ ያላዩት ሰው ማን ሊያየው ይችላል ብላችሁ ታስባላችሁ? እዛ መከረኛ፣ እዛ አስከፊ፣ እዛ ከባድ ዕለት ላይ ነቢዩ አላቅህም ካሉ አላቅሽም ካሉ የት ነው የምትገባው? የት ነው የምንገባው? እህቶች ወንድሞች፣ ከዚህ አንጻር ነው ክብደቱን የምናየው። ከዚህ አንጻር ነው ምን ያህል ትልቅ መሆኑን የምንረዳው። ስለዚህም ነው አስፈላጊነቱን ተገንዝበን ጉዞ የምንጀምረው። ስለዚህ ረሱል አሚን ሰለላሁ ዐለይሂ ወሰለም ኡመት እያሉ ይጠራሉ። ኡመቶቻቸውን የመጀመሪያ ወዴት ነው የሚወስዱት? ወደ ሐውድ ረሱል አሚን ሰለላሁ ዐለይሂ ወሰለም። ሐውድ እንደገለጹት ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም ሐውድ ምንድን ነው ያሉት? ያኒ أبيض من الثلج وأحلى من العسل من شرب منها لم يظمأ بعدها أبدا። ከፀሐይ ከበረዶ የነጣች ከማር የጣፈጠች የሆነች ልዩ የሆነች መጠጥ ናት። ወላሂ አንድ የእሷን የነካ አንድ የእሷን የተጎነጨ ጥም የሚባል ነገር አያገኘውም ብሏል ረሱሉላህ ሰለላሁ ዐለይሂ ወሰለም። ጥም የሚባል ነገር አይቀርበውም። ጥም የሚባል ነገር አይነካውም። ሱብሓነላህ። أبيض من الثلج وأحلى من العسل منبري على الحوض ይላሉ። የኔ ሚንበር መቀመጫዬ ከሐውድ በላይ ነው። እያንዳንዱን ኡመት ና እያሉ ያጠጡታል ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም። ና ላጠጣህ እያሉ ይጋብዙታል። ነቢዩ አትጠግቡም ሐታ ኡስቂከ ቢየዲ፣ በእጅህ እስካጠጣህ ድረስ አትጠግብም እያሉ የሰው ልጅን ያላቸው ኡመቶቻቸውን የተከታዮቻቸውን መሐባ ተመልከቱ። ነቢዩ ያጠጡታል። ሱብሓነላህ። እዚህ ላይ ግን የሚፈጠር ነገር አለ በመካከል። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቻቸውን ወደ ሐውድ ይዘው በሚሄዱበት ጉዞ ላይ ወደዛ ወደ ሐውድ ቦታ ይዘው በሚንቀሳቀሱበት ተጨባጭ ላይ ምን ይፈጠራል? ያኔ የተወሰነውን group መላኢካ ከፍሎ ያስቀራል። ያኔ እዚህ ሰዓት ላይ ለምን ተፈቅዶልኝ ነው፣ አንተ መላኢካ ለምን ኡመቶችን ታግዳለህ ሲሉት لا تدري ما فعلوا بعدك يا محمد صلى الله عليه وسلم፣ አንተ ካለፍክ፣ አንተ ከመጣህ፣ አንተ ከሞትክ በኋላ ሰለም የሰሩትን አታውቅም። እነዚህ ሰዎች ያንተን መመሪያ ጥሰው፣ ከትእዛዝህ አፈንግጠው፣ ከሱናህ ወጥተው፣ ያንተን ጎዳና ትተው፣ ያንተን ፈለግ ረስተው ፍላጎታቸውን ስሜታቸውን አንተ ያላዘዝካቸው ስራ ላይ ሲገኙ የነበሩ ሰዎች ናቸውና ስለዚህ ምን እንዳመጡ አታውቅም ይላቸዋል። የዚህ ሰዓት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከባድ ቃላቸውን ያወጣሉ። ሱህቀን ሱህቃ ቡዕደን ቡዕዳ። ሱብሓነላህ። ነቢዩ አታሳየኝ እነዚህን ሰዎች ፊታቸውን አዙርልኝ ይላሉ። ነቢዩ አልያቸው ይላሉ። ሱብሓነላህ። አላህ ይጠብቀን። አኸዋት ልኢማን፣ ከዚያ ከባድ ቀን አላህ ስብሓነሁ ወተዓላ በረሕመቱ ውስጥ ያስገባን። ነቢዩ አላውቅህም ካሉህ፣ ነቢዩ አላውቅሽም ካሉሽ፣ ነቢዩ ስ ሰለም ፊታቸውን ካዞሩብሽ፣ ካዞሩብህ፣ ካዞሩብኝ ማን ነው የሚጠጋኝ? ማን ነው መፍትሄ የሚያመጣልኝ? ማን ነው የሚደርስልኝ? ከዛ ከጭንቅ ቀን መከራ አላህ ፊት የሚያሸማግለኝ ማን ነው? አላውቅህም። ያ አላህ ምን ያህል ከባድ እንደሆነ ተመልከቱት። ምን ያህል አስከፊ እንደሆነ እዩት። ኢኽወተል ኢማን ወአኸዋት፣ ነቢዩ እኔን አንተን አላውቅህም ሲሉ ሀያትህን በማስመሰል፣ ሀያቴን በውሸት፣ ሀያቴን በማጭበርበር፣ ሀያቴን ሱናቸውን በመኻለፍ፣ ሀያቴን መንገዳቸውን በመልቀቅ፣ ሀያቴን በአጠቃላይ ከነቢዩ ስ ሰለም ናህጃ ፈንግጬ ስጓዝ ያን ቀን አላቅም ሲሉኝ፣ ያን ቀን አላቅሽም ሲሉኝ፣ ያ አላህ ምን ያህል ከባድ ፈተና እንደሆን ተመልከቱት። ምን ያህል መከራ እንደሆን እዩት። ወላሂ ሱመ ወላሂ ይህ ቀን ያላስፈራ ምን ያስፈራል ብላችሁ ታስባላችሁ? ይህ ቀን ያላስጨነቀ ምን ያስጨንቃል ብላችሁ ታስባላችሁ? የሰው ልጅ በሀያቱ ትንሽ ነገር ሲያጣ ይጨንቀዋል። የተወሰነች ነገር ሲጎልበት የሚያደርገው ነገር ይጠፋዋል። ዱንያ ገደለብኝ ብሎ መግቢያ ያጣል። የሆነ ነገር ፊቱን አዞረብኝ ብሎ ይጨነቃል። ነገር ግን ሁሉም ተራ ነው። ያኒ ነቢዩን ስ ሰለም ያቺ ሴት ያለቻቸውን ታውቃላችሁ አይደል? ኩሉ ሸይን ባዕደከ ጀለሉን ያ ረሱላላህ፣ ካንተ በኋላ ያለው ነገር ሁሉ ቀላል ነው። ባሏ ሙቶባት፣ ወንድሟ ሙቶባት፣ አባቷ ተገሎባት፣ አባትሽ ሞቶ ሲሏት ነብዩ እንዴት ነው ሰለላሁ ዐለይሂ ወሰለም? ወንድምሽ ሙቷል ሲሏት ደዑሁ ነብዩ እንዴት ናቸው ሰለላሁ ዐለይሂ ወሰለም? ባልሽም ተደግሟል ሲሏት እሱንም ተውት የነብዩን ብቻ ንገሩኝ ነብዩ ደህና ናቸው ሲሏት በዓይኔ ካላየኋቸው አልረጋጋም ነበር ያለችው። ሱብሓነላህ። መን ዩጢቅ ያ ኢኽወተል ኢማን፣ ማን ነው የሚሸከመው ይሄንን? ማን ነው ሊችል የሚችለው? ያቺ ሙእሚን ሳቢራ ሙሕተሲባ ኢለላህ ስብሓነሁ ወተዓላ የሆነች ሴት ነብዩን በደህንነት መኖራቸውን ብቻ አይደለም ያስደሰታት፣ ላ ላቡድ አን አራሁ ሐታ የጥመኢኑ ቀልቢ፣ ልቤ እንዲረጋጋ ውስጤ ሰላም እንዲያገኝ በዓይኔ ማየት አለብኝ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ነብዩን ሄጄ ላያቸው ግድ ይላል። ሄደች፣ አየቻቸው። ነብዩ ኸበሩን ሰሙ፣ ተገረሙ። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ያ ረሱላላህ ሁሉ ነገር ቀላል ነው፣ ሁሉ ነገር ተራ ነው። ካንተ ውጭ ያለው ሁሉ ጀለል ይቻላል። አንተን ማጣት ነው ከባዱ፣ አንተን ማጣት ነው አደጋው። ለዚህ እኮ ነው አይደለም እንዲ አቡበከር ስዲቅ አላህ ስራቸው እንድላቸውና ነብዩ ጋር ጋር ሰውር በገቡበት እዛች ዋሻ በተደበቁበት ጊዜ ቀድመው ዋሻ ውስጥ ገቡ። አቡበከር ስዲቅ ልብሶቻቸውን እየቀደዱ እንዳይሆን እያደረጉ ሽንቁራ ሽንቁር ቀዳዳዎችን ሁሉ ሲደፍኑ ነብዩ ሲገቡ ሰለዋቱላህ ዐለይሂ ወሰለም ምን ነካ አቡበከር? ምን ተፈጠረ? ሲገባ ደህና የነበሩት አቡበከር ልብሶቻቸው ተበጣጥሰው ያደረጉት ሁሉ ተቀዳደው ሲገቡ ለምን ምን ተፈጠረ አሏቸው። ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም ወላሂ ያ ረሱላላህ አነ ለው ሙት አሙት ወሕዲ፣ እኔ በሞት ብቻዬን ነው የምሞተው፣ እኔ በሞት ብቻዬን ነው የምጠፋው። ኢዛ ሙት አንት የፍቅደከ ልኡማ፣ ኡማ ነው የሚያጣ፣ ማህበረሰብ ነው የሚያጣ። የአንተ መሞት ለኡማው አደጋ ነው፣ ለኡማው ችግር ነው። ስለዚህ ነው የሚጨነቁት የነበረው። ቀላል አይደለም ከነብዩ መራራቅ፣ አይደለም ነብዩ አላቅህም ማለት፣ ነብዩን ማጣት ምን ያህል ከባድ እንደነበር በነዛ ሰዎች ሀያት ላይ እዩት። ስለዚህ እኮ ነው እናታችን ኡሙ አይመን ረዲየላሁ ዐንሃ በረካ አልሀበሽያ ረዲየላሁ ዐንሃ አላህ ስራውን ይድርላትና ካነት ኡመን ሊረሱል አሚን ሰለላሁ ዐለይሂ ወሰለም፣ ለነብዩ እናቱን የኖረች ሴት ነበረች። ነብዩን አጥብታለች። ከእናቴ የቀረችኝ እሷ ናት ይሉ ይዘይሯት ነበር ረሱሉላህ። ይህን ሸረፍ ይህን ክብር ተመልከቱት። በረካ ኡሙ አይመን ረዲየላሁ ዐንሃ ነብዩ ከሞቱ በኋላ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅ ምን ነበር ያሉት? ኸሊፋ ሆኖ በተቀመጡበት ጊዜ አላህ ስራቸው እንደላቸው ዑመርን مر بنا يا عمر نزورها أم أيمن كما كان يزورها رسول الله صلى الله عليه وسلم፣ እስቲ እንሂድና ኡሙ አይመንን እንዘይራት፣ ነብዩ ይዘይሯት እንደነበረው ሂደን እንጠይቃት። ሂደው ጠየቋት። እንዴት ነሽ አሏት። መልሷ የሚገርም ነበር። አለቀሰች። ለምን? ነብዩ ነበር የሚዘይሩት፣ ተቀይረው መጥተው አቡበከርና ዑመር ሆነ የሚዘይሩት። أتبكين لموت رسول الله صلى الله عليه وسلم? ሰይድና አቡበከር ጥያቄያቸው ነበር። ለነብዩ ሞት ነው ያለቀሽው? ለነብዩ ከዱንያ መውጣት ነው ያለቀሽው? ወላሂ አላህ ከዚህ የተሻለ ሀገር አድርጎላቸዋል ሲሏት፣ إني أعلم አውቃለሁ፣ ነቢዩን አላህ ከዚህ የተሻለ ሀገር እንዳደረገላቸው አውቃለሁ። ነገር ግን እኔን የሚያስለቅሰኝ ይህ አይደለም፣ انقطاع الوحي ነው፣ ወህዩ መቋረጡ፣ በነቢዩ ሞት ምክንያት ሪሳላው መቆሙ እሱ ነው የሚያንገበግበኝ ስትላቸው አቡበከርም ተይዘው መልቀስ ጀመሩ። ይሄማ ያንቺ ብቻ ችግር አይደለም የኛም ችግር ነው አሉ። ለዚህ ነበር በሐያት እያሉ ሲያጧቸው ነቢዩን ሰለላሁ ዐለይሂ ወሰለም እዚህ ድረስ ነበር የደረሰው። فكر إخوان፣ فكروا أخوات፣ ሁላችንም እህቶች ወንድሞች አስቡት። እኔ እናንተ ነቢዩ አላቅህም ሲሉን፣ ነቢዩ አናቃችሁም ብለው ሲመልሱን ምንድን ነው የሚበቃን? ወዴትስ ነው የምንጠጋው? ወዴትስ ነው የምንቀርበው? ምንስ ሲሆን መጠጊያ ሊሆነን የሚችለው? ያ አላህ ክብደቱን ተመልከቱት፣ አስፈሪነቱን እዩት። ወላሂ መከራ ነው። أخوات الإيمان وأخوات፣ በጣም አደጋ ነው። አላቅህም ብለው ይመልሱታል። ስለዚህ ነቢዩ ስ ሰለም እነዛ በሶላታቸው ላይ የተገኙትን፣ እነዛ በሱናቸው ላይ የዘወተሩትን፣ እነዛ ፈለጋቸውን ተከትለው የተጓዙትን፣ የነቢዩን ትእዛዝ የአላህን ቃል በህይወት ላይ ተግባራዊ ያደረጉትን ሰዎች ነቢዩ ያስተናግዳሉ። ያችን ላ ተዝማዕ ባዕደሃ አበዳ የተባለችውን መጠጥ ያጎናጽፋሉ፣ ያጠጣሉ። የሰው ልጅ ከረጅም ጊዜ ጥም በኋላ ውሃ ያገኛል። ከረጅም ጊዜ በኋላ ጥሙን የሚቆርጥለት መጠጥ ይጠጣል። ሐውድ ረሱል አልአሚን ሰለዋቱላህ ዐለይሂ ወሰለም ኢና አዕጠይናከ ልከውተር ብሏቸዋል አላህ ስብሐነ ወተዓላ። ሰተናሃል አሏቸው። ያንን ወዝ ያንን ፈሳሽ ከጀነት መጠጥ የሚወርደውን ሰው ይጠጣል። የአላህ አስቡት፣ እኔ እናንተ ስንቀር፣ እኔና አንቺ ስንቀር፣ ዛሬ ከነቢዩ ሱና መውጣታችን፣ ከነቢዩ መንገድ ማፈንገጣችን፣ ከነቢዩ መመሪያ መጣሳችን፣ ሌሎች መሰል ነገሮቻችን ሀያታችን ነው። ይሄ ነው አደጋው፣ ይሄ ነው ችግሩ። እኽዋን፣ ይሄ መከረኛን ቀን እዩት፣ ያን አሳረኛ ቀን አስቡት። የሰው ልጅ መግቢያ የሚያጣበት የሚጨነቅበት። ስለዚህ ረሱል ይህን ያጠጣሉ። ከዚህ በኋላ ቀጣዩ መርሐላ ቀጣዩ ጉዞ ምንድን ነው? የብደኡል ኩስዋ ልብስ ይለበሳል። የሰው ልጅ እርቃኑን ነው እስከዛ ሰዓት ድረስ። ቅድም ያየነው የእናታችን ዓኢሻ ረዲየላሁ አንሃ ሐዲስ ግልጽና መልእክት አስተላልፏል። ያ ረሱላላህ እንዴት ነው የሚሆነው የሰው ልጅ? እንዴት ነው ወንዱና ሴቱ በአንድ ላይ ተቀላቅሎ እርቃኑን የሚቆመው? የዛን ጊዜ ሰው አንዱ አንዱን አያይም፣ ሴት ወንዱን አይመለከትም። ነብዩ አልአምሩ አሸዱ ሚን ዛሊከ ያ ዓኢሻ፣ ጉዳዩ ከዚህ የከበደ ነገሩ ከዚህ የከፋ ነው። አንቺ እንደምታስቢው አይደለም። አይደለም ወንዱ ሴቱን፣ ሴቷ ወንዱ ልትመለከት መግቢያ አጥተዋል። የሚደርሱበት ጠቧቸዋል። ነገሩ ጨንቋቸዋል። ወዴት እንደሚሄዱ ግራ ገብቷቸዋል። ይሄ ተጨባጭ ነው ያለው። ስለዚህ ልብስ መለበስ ይጀምራል። በሐዲሶች እንደተገለጸው መጀመሪያ ሰይድና ኢብራሂም ዓለይሂ ሰላም ልብስ ይለብሳሉ። ከሰይድና ኢብራሂም ቀጥሎ ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ይለብሳሉ። ከዛ የሰው ልጅ በየደረጃው ይለብሳል። የብደኡል ኩስዋ ነቢዩ ሰለላሁ ዐለይሂ ወሰለም ፈለሁም ቁሙስ ቀሚስ አለው የሰው ልጅ ይላሉ። ሁሉም ቀሚስ ይሰጠዋል የሚለብሰው ልብስ። የአንዱ ቀሚስ የት ይደርሳል? ያኒ ቀሚሱ እምብርቱ ድረስ ሐታ ሰደይህ ድረስ የሚደርሳል አሉ። ጡት ድረስ እዚህ ግማሹ እዚህ ግማሹ ሩክበተይህ ድረስ ጉልበቱ ታፋው ድረስ የሚደርስ አለ። ዑመር ግን አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሲገልጿቸው ተመልከቱ። ፈየእቲ ዑመራን ፈየጁሩ ቀሚሳ። ይህን ኢማን ታዩታላችሁ። ዱንያ ላይ ልብሳቸውን አሳጠሩ፣ አኸራ ላይ ልብሳቸው ረዘመ። ዱንያ ላይ ልብሳቸውን ልክ አስያዙት፣ አኸራ ላይ ልብሳቸው ልቅ አደረገላቸው አላህ። ለምን? ኢማናቸው ቁወት ኢማን፣ የኢማናቸው ጥንካሬ ብርታት እዛ ደረጃ ደረሳቸው። ሰው ልብሱ እዚች ቀርታ የሚሸፍነው አካል ሲያንስ አስብ፣ ደረት ላይ ሲቀር ልብስህ፣ ደረትሽ ላይ ሲቀር ልብስህ፣ ሌላው አካላት ሲጋለጥ፣ ጉልበት ላይ ሲቀር፣ እምብርት ላይ ሲቀር ይሄ ሁሉ ይሆናል። ዑመር ግን ይመጣሉ። ምን ሆነው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ፈየእቲ ዑመራን ፈየጁሩ ቀሚሳህ። ዑመር ግን ሲመጡ ቀሚሳቸውን ይጎትቱታል አሉ። እየጎተቱት ይመጣሉ። ሱብሓነላህ፣ ይሄ ተጨባጭ ነው ከፊት ለፊታችን ያለው። ዑመር ቀሚስ እየጎተቱ ይመጣሉ፣ ኢማናቸው ነው። እዚህ ላይ አስቡት፣ እዚህ መውቅፍ ላይ ክብደቱን ተመልከቱት። እህቶች ወንድሞች፣ እኔና እናንተ ሰው ለብሷል፣ አንተ ቀርተሃል።
ሰው ለብሷል አንቺ ቀርተሻል፣ ሰው ለብሷል እኔ ቀርቻለሁ። እያንዳንዳችን ያለንበትን አሕዋል እንመልከት፣ ያለንበትን ተጨባጭ እንፈትሽ። ሰው ሁሉ ለብሶ አንተ ስትቀር፣ ሰው ሁሉ ለብሶ አንቺ ስትቀሪ፣ ለምን ዛሬ በዱንያ ላይ በኸይር ነገር የተአኸርክ፣ በኸይር ነገር የዘገየህ፣ አላህ ስብሓነ ወተዓላ በቁርአን ላይ እንደገለጻቸው ሰባቂነ ሊልኸይራት፣ ለኸይር ተሽቀዳዳሚዎች፣ ለኸይር ፈጣኖች፣ ወሳሪኡ ኢላ መግፊረት ሚን ረቢኩም፣ ወደ ጌታችሁ ምህረት ተሽቀዳደሙ፣ ወሳቢቁ። ይሄ ዱንያ መሽቀዳደሚያ ነው። የኸይር ሙሳርዓ የምታደርግበት መድረክ ነው። ለኸይር የምትታጠፍበት፣ ለኸይር የምትጓጓበት መድረክ ነው። ዛሬ ሰው ዱንያ ላይ በልጦ ለመገኘት፣ አንዱ ይዞ ለመገኘት ሁሉም ጥረት ያደርጋል። እዛ ላይ ነው እንግዲህ ያለው ኢኽወተል ኢማን።